ዛሬ ማስጠንቀቂያው በተለይ ለሮሜ ባህል ምግብ ቤት
ማደናቀፍና መደነቃቀፍ አትፍጠሪብን። ይህን ህዝበ ክርስቲያኑ እየመጣ ድህነትና በረከት ይውሰድበት።
በዛሬው ዕለት ሙሉ ለሙሉ የስውሯ ማርያም አገልጋዮች አዝነዋል፣ አዝነናል፣ ተግዘናል፣ ጸሎት ይዘናል።
ይሄ የሰይጣን ፈተና ነው። አጋንንት በብዙ መንገድ ቀንቶ ብዙ ህዝብ እየዳነ ብዙ ህዝብ እየተፈወሰ ባለበት ገዳም ላይ እንግዲህ ይሄ የአጋንንት ፈተና ነው። ይህንንም በድንግል ማርያም በእናታችን በስውሯ ማርያም እናልፈዋለን።
ገዳሙ ላይ ሰበካ ጉባኤ ያለው የራሱ የሆነ አስተዳዳሪ ያለው ትልቅ አባቶች አሉ። መታችሁ መጠየቅ ትችላላችሁ።
ይሄ ነው እንግዲህ ቤተክርስቲያኑ ፈረሰ የተባለው ነገር ውሸት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔ መላከ ገነት ቄስ ታድዬ ጌታቸው እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን ሸዋ ሀገረ ስብከት የላይሚኪ ደብረ ገነት ቅድስት ስውሯ ማርያምና እግዚአብሔር አብ ቤተክርስቲያን ዋና አስተዳዳሪ ነኝ። ዛሬ ሐምሌ 28 11ኛ ወር 2016 ዓመተ ምህረት ነው። ላይሚኪ ደብረ ገነት ቅድስት ስውሯ ማርያም እግዚአብሔር አብ ቤተክርስቲያን አጥር ግቢ ውስጥ ነው ያለነው። የመጨረሻ ጊዜ ማስጠንቀቂያ ብዙ ከብሏል። ዛሬ ማስጠንቀቂያው በተለይ ለሮሜ ባህል ምግብ ቤት ለምትባለው ህዝበ ክርስቲያን ታቋታላችሁ። ሁላችሁም በራሷ page ከፍታ ስውሯ ማርያም ማስተዋወቅ መልካም ነገር ነው። ስለዚህ ሰበካ ጉባኤውን ምንም ነገር ሳትጠይቅ፣ ምንም ነገር ሳታደርግ፣ ምንም ነገር መልስ ሰጥቷት፣ በተለይ አካውንቱ ትክክል አይደለም። ቤተ ክርስቲያን በኋላ እንዞርበታለን፣ እናየዋለን። ይሄኛው ያለው የነበረው ቤተ ክርስቲያን ነው። ቤተ ክርስቲያን ወደ ኋላ አለ፣ በኋላ ዞረ እናየዋለን፣ እሱም ይታያል። ስለዚህ ይህ አካውንት ትክክለኛ አካውንቱ የእመቤታችን የቅድስት ስውሯ ማርያም ህንጻ ቤተ ክርስቲያን ማሰሪያ አካውንት ነው። ሰበካ ጉባኤ አምኖበት በከሌ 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 ይሁን ተብሎ አምኖበት የተከፈተ አካውንት ነው። በዚህ ዙሪያ ላይ ሌቦች ናቸው የአባቶችን ስም በማጥፋት፣ በተለይ አባቶች እንደዚህ ያደርጋሉ፣ ከአውደ ምሕረት ብር ይወስዳሉ። ማንም ብርን የሚወስድ የለም። ትክክለኛ የምትሰጡት ህዝበ ክርስቲያን ብሩ መጥቶ እዛ አውደ ምሕረት ላይ ይገባል። ስለዚህ ያም የቤተ ክርስቲያኑ ህንጻ አካውንት አለ። እሱ ደግሞ ትክክለኛ እናየዋለን። ቤተ ክርስቲያኑ ይሄ ሁሉ የሚገባው ቤተ ክርስቲያኑ እየተሰራበት ወደ 1000 እንትን ላይ ካሬ ሜትር ላይ ያረፈ ቤተ ክርስቲያን ነው። እጅግ በጣም ሰፊ የሆነ ቤተ ክርስቲያን ማለት ነው። አሁን ወደ አመት ሆኖታል ተተጀመረ። የእሱ ህንጻ ማሰሪያ አካውንት ነው ማለት ነው። ስለዚህ ሂሳብ መጠየቅ ካለባችሁ ይሄ ነገር ተበልቷል፣ ተጠጥቶበታል የሚለው ነገር ካለ መታችሁ ትክክለኛ ሰበካ ጉባኤውን ማማከር ትችላላችሁ ማለት ነው። ስለዚህ አባቶች ያውቃሉ፣ ሰበካ ጉባኤዎች ይኸው እንደምታዋቸው አሉ። እያንዳንዳቸው መልስ ይሰጡበታል። ስለዚህ ይህ አካውንት ትክክለኛ አካውንት የቤተ ክርስቲያኑ ህንጻ ማሰሪያ አካውንት ነው አይደለም የሚል ነገር እኛ ከኛ ሳይወጣ ለእሷ መልስ ለመስጠት ነው። ስለዚህ አውግዘናታል፣ ተይበለናታል። ይሄ ሁሉ ወደ ከ40 በላይ አባቶች ያሉበት ገዳም ነው። ብዙ አባቶች አዝነዋል። በቃ ይሄንን ገዳም በዚህ አይነት ዙሪያ ስሙን ማጥፋት በተለይ አባቶች በተለይ የበሶ እምነቱ ስንት ሰው የዳነበት እዚህ ቦታ ላይ ስንት የጨጓራ በሽታ የተፈወሰበትን አይደለም ብር ለመሰብሰብ ነው እያለች የምታወራው ነገር ትክክል አይደለም። እኛ ይሄንንም አዝነናል። ስለዚህ ይሄንን መልስ እንዲሆናት ነው። ይሄው እኛ ይሄን መልስ ሰጥተናታል። ከእንግዲህ በኋላ ተስውሯ ማርያም ላይ አለምንም ጥያቄ ማንም ሰው ካይፈቀድለት የራሱ page አለው። ማንም ነገር እያንዳንዱ በግል ሚዲያ ላይ ማስተዋወቅ አይቻልም። የራሱ የገዳሙ ሚዲያ አለው፣ በዛ መተዋወቅ ይችላል። ስለዚህ በሰው የተለያየ ሰው የዳነበት ከጨጓራ በሽታ ከኩላሊት በሽታ የዳነበት የተለያየ የውስጥ ደዌ ያወጣ የበሶ እምነት የሚሰጥበት ገዳም ነው ማለት ነው። ስለዚህ ይሄ ሁሉ አለ። የቤተ ክርስቲያኑ እንዳለው ቅባ ቅዱስ የሚገባው በቤተ ክርስቲያኑ ነው። በቤተ ክርስቲያኑ ቲሸርቱ ስዕለ አድኖ የሚመጣው አሰራር አለው። ይህን ሁሉ መልስ ለመስጠት ነው። ማንም የማንም ገንዘብ አይበላም። ይሄ የምትሰጡት ብር እያንዳንዱ የምትሰጡት ለቤተ ክርስቲያኑ ያበረከታችሁት በረከት እያንዳንዱ በይፋ በየ8 ቀኑ ሪፖርት ይደረግበታል። እኛ እስካሁን ድረስ ሚዲያ ላይ አልወጣንም። ከእንግዲህ በኋላ ግን እንቀጥልበታል፣ እንወጣበታለን። ስለዚህ ይሄ በእሷ ዙሪያ ያለውን ነገር የምትጠራጠሩ ሰዎች ካላችሁ ኑ እኛን ጠይቁን፣ አማክሩን። እኛ ያለውን አሰራር እናሳያችኋለን። የህንፃ ማሰሪያው አካውንት 1052 06 75 047 ስውሯ ቅድስት ማርያም ብላችሁ በዚህ መላክ ትችላላችሁ። ማንም ብዙ ብር እየገባበት ነው። ብዙ ህንፃው እየተሰራበት ነው ማለት ነው። እሱንም ቅድም ብየዋለሁ። ሄደን ዞረን እናየዋለን፣ ፎቶውንም እንለቃለን ማለት ነው። የገዳሙ ጉዞ ትክክለኛ የገዳሙ ጉዞ ነው። ይሄ የተፈቀደ ገዳሙ ራሱ የሚቆጣጠረው ነው። ስለዚህ እኛ አጸደ ማርያምን አለች ይሄው አጠገባችን፣ እኛ ራሳችን ማለት ነው ሰበካ ጉባኤው ሀገሬው ከሰብስቦ ይህን እንድታለማ እኛ ፈቅደንላቸው ይህን ህዝበ ክርስቲያን እያስመጡ እያመጡ እዚህ ቦታ ላይ ብዙ ሰው የሚድንበት ቦታ። ስለዚህ በክርስቲያን እንዳትደናገሩ፣ ትክክለኛ የገዳሙ ጉዞ ነው። ማንም ሰው በዚህ እንዳትደናገሩ፣ አካውንቱም ትክክለኛ ነው። እኛ ላለው ምላሽ እንሰጣለን። አሁንም ቀጣይ ወደፊትም ሚዲያ ላይ ወጥተን ያለውን ነገር እንናገራለን። ማስጠንቀቂያ የምንሰጠው ከእንግዲህ በኋላ ማንም ነገር በገዳሙ ዙሪያ ማንም የማያገባው ገብቶ ማዳከር ወይም የተለያየ ነገር ማድረግ አይቻልም። ሰበካ ጉባኤ የራሱ የሆነ አሰራር አለው፣ አስተዳዳሪ አለው፣ ጸሐፊ አለው፣ ግምጃ ቤት አለው፣ ሰባት ስምንት ኮሚቴዎች አለው። የህንፃውም እንደዛው። እኛ ይሄንን ቃል አውግዘናል፣ አውግዘናል። ከእንግዲህ በኋላ ጣልቃ እየገባሽ ይሄ ያድናል ይሄ አያድንም የምትዩ ነገር እንድታቆሚ፣ ከእንግዲህ በኋላ ችግር ቢገጥም ለህግ እናስተዋውቃለን። ህግ ደግሞ ጉዳዩን እንዲያው እናደርጋለን። የሌሎችም ጓደኞቻችን አሉ፣ የስራ ባልደረቦቻችን፣ እነሱም ገለጻ ያደርጋሉ። አመሰግናለሁ።
ቀሲስ ኃይለ መስቀል አድማሱ እባላለሁ። አዎ፣ በዚሁ ላይ አባታችን እንደሄዱት ሁሉም ተመልሷል። በይበልጥ በይበልጥ በዚህ ላይ የገዳም አባቶችን ስም የተለያዩ ታሪከኞች፣ ኬጀኞች ናቸው፣ ሌቦች ናቸው ማለት ጥፋት ሆኖ አይተነዋል፣ ተመልክተነዋል። ሁለተኛም ደግሞ በገዳሟ ላይ ራእይ አሳይታ ለእናቶች ለአባቶች ብዙ ራእይ አሳይታ የበሶ እምነቴን በጥብጣችሁ ለሕዝበ ክርስቲያን ስጡልኝ በማለት እመቤታችን ቅድስት ድንግል ማርያም ራእይ ሕልመ ዮሴፍ እየገለጠች እያሳየችን፣ ይህንን ደግሞ አዎ የመገበሪያ የሚሆናትን ሕዝቦች ከቦሮቻቸው አርሰው እያመጡ፣ ገብስ እያመጡ በዚች ቦታ ላይ በጸበሏ እየበጠበጥን ብንሰጣቸው ብዙዎች እናቶችና ብዙዎች ወጣቶች ከእባብ ከተለያየው ከሆዳቸው ውስጥ እንቁላል እስከ መውጣት ድረስ ደርሰውበታል። ይህንን ግን መንቀፍና መነቃቀፍ ጥፋት ሆኖ አይተነዋል። ይህንን መልቀቅ አይፈለግምና ሕዝበ ክርስቲያኖች እየመጣችሁ ተፈወሱ፣ ድህነት ውሰዱ። ሁለተኛ እንደዚህ አይነት የሚሰራውን ሰው በእውነት በእመቤታችን በድንግል ማርያም እንደው ግዘት ጭምር አድርገን አውግዘንበታል። በካህናቱ ላይ ወይንም በበሶ እምነት ላይ የሚለውን ማደናቀፍና መደነቃቀፍ አትፍጠሪብን። ይህን ህዝበ ክርስቲያኑ እየመጣ ድህነትና በረከት ይውሰድበት። እህታችን እንደው በድንግል ማርያም ብለን ነው የምንለምንሽ።
ሰበካው ምክትል አስተዳዳሪ ነኝ። አቶ የሽጥላ ታደሰ እባላለሁ። እዚህ ቦታ ላይ እስካሁን እንትን ስንል ይህንን ሰበካ ስንመራ ምንም ያለ ምንም እንቅፋትና ያለ ምንም እንትን ሲመራ ነው የቆየው እና ብዙ ትግልና እንትን የፈጠረበት ነው። አሁንም ይህንን እንትን ሰበካ ማደናቀፍና የህንፃ ኮሚቴ መወንጀል ይቅርብሽ እያልኩ የወይዘሮ ሮማን ምግብ ቤት ያለሽ ብታቆሚልን ትዕግስት ቢሰጥሽ ስል እንትን እጠይቃለሁ። እባክሽ ተይን። ይሄ ስንት ህዝብ የሚድንበት፣ ህዝበ ክርስቲያን የሚድንበት ቤተ ክርስቲያን ናት። እባክሽ ተይን ስል እንትን እላለሁ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔ ቀሲስ ኃይሌ አበበ እባላለሁ። የዚህ የቅዱስ እግዚአብሔር አብና የስውሯ ማርያም ገዳም ግምጃ ቤት ነኝ። እንግዲህ እዚህ ቪዲዮ ላይ ልናገር የቀረብኩት በዛሬው ዕለት ከገባን እኛ በሰበካ ዙሪያ ላይ 2 ዓመታችን አስቆጥረናል። በ2 ዓመታችን ውስጥ በእውነት ከዛም በፊት ታሪኩ እንዳለ ነው፣ ፈውሱ እንዳለ ነው። በዚህ በ2 ዓመት ውስጥ በይበልጥ ብዙ ልማቶች እየለሙ ቤተክርስቲያን በአዲስ በብፁዕ አባታችን ፈቃድነት ተሰጥቶ ቤተክርስቲያን እየተሰራ፣ ለጸበለተኞች አዳራሽ እየተሰራ፣ ጸበል ቤት እየተሰራ ሁሉ በሚመጣው አጸደ ማርያም በምትባለው በሰበካው ፈቃደኝነት በብፁዕ አባታችንነት ፈቃድነት ተሰጥቷት በምታመጣው ህዝበ ክርስቲያን በሚገባው ምእመናን ገቢ እየተሰበሰበ ይሄ ሁሉ ልማት እየተለማ ይገኛል። ፈውሱም እንደዛው የሚመጣው ሰው እዚች ቤተክርስቲያን ላይ የምንመለከተው ቤተክርስቲያን ላይ ሳይፈወስ ሳይድን የታመመው እየዳነ የታወረው እያየ እውራን እየበራ ለምጻም እየነጻበት እየተገኘ በእውነት ብዙ ፈውስ እየተገኘበት ይገኛል። ይሄ እየተደረገ ታዲያ ዛሬ በዚህ ቤተክርስቲያናችን ላይ አንድ እህታችን ሮማ የምትባል የባህል ምግብ ቤት በቤተክርስቲያን ላይ ሰበካው ጉባኤ ሌባ ነው፣ በቤተ ክርስቲያኑ ላይ የምታጉዘው ሌባ ነች፣ አስተዳዳሪው ሌባ ነው እያለች ሚዲያ ላይ የምትለቅ በእውነት በዛሬው ዕለት ቀደም ሲል በሰሞኑም አይተናል። ዛሬም ዛሬ ጭምር ሳይቀር ዛሬ በዕለተ ሰንበት ጭምር ሳይቀር እየተለቀቀ ነው። በእውነት እኛ ሰበኮች አስተዳዳሪው ሳይቀር ሁሉ የዚህ የገዳሙ አገልጋዮች ሳይቀሩ በእውነት የዚህ ገዳም አገልጋዮች አባቶች፣ ካህናት ምንም ነገር በወር 24 ሰዓት ነው አገልግሎታቸው። እኛ ሰበኮች የምንከፍላቸው ግን በወር 1800 ብር ነው። በእውነት 24 ሰዓት ነው የሚያገለግሉት። ኪዳን ከሳምንት ሳምንት አይቋረጥም። ቅዳሴውም እንደዛው። ይሄ ሁሉ እየተደረገ ዛሬ የስውሯ አባቶች ካህናት፣ የስውሯ ሰበካ ጉባኤ፣ የስውሯ አጓዥ፣ የስውሯ አስተዳዳሪ ሙሉ ለሙሉ ሌባ ነው። ቤተክርስቲያኑ አይሰራም። ቤተክርስቲያኑ እየፈረሰ ነው። በቤተክርስቲያኑ ላይ ልመና እያካሄዱ የሚበሉት ለራሳቸው ነው እያለች በሚዲያ ላይ መልቀቅ ጀምራ በእውነት አይተናል፣ አዝነናል፣ ተግዘናል። በእውነት በተለይ ምንም የሚያውቁት አባቶች 24 ሰዓት የሚያገለግሉ አርሶ አደር ናቸው። ደሞዛቸው እንደነገርኳችሁ 1800 ብር ነው። 24 ሰዓት እያገለገሉ ነው። ሌቦች ናቸው ማለት በእውነት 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 በዛሬው ዕለት ሙሉ ለሙሉ የስውሯ ማርያም አገልጋዮች አዝነዋል፣ አዝነናል፣ ተግዘናል፣ ጸሎት ይዘናል። ፍርዱን ለእውነተኛ የምትፈርድ ድንግል ማርያም ስውሯ ማርያም ፍርዱን ትፍረድ ማለት ይፈትል ልበ ኮላይተ እግዚአብሔር ነው። የሰው ልብ የሚያውቅ እግዚአብሔር ነው። ግን በእውነት ይችን ቤተክርስቲያን እንዳታድግ የቤተ ክርስቲያኑ ሁለንተናዋን ነው በእውነት ሁለንተናዋን የተነካብን። አዝነናል፣ ተግዘናል። እባክሽ እባክሽ ተንግዲህ ወዲህ ይብቃሽ። የበሶ እምነት አያድንም። በሶውን ለምግብ ነው እንጂ የምናውቀው እየበጠበጡ እምነት ነው እያሉ ይሰጣሉ ብላ ይሄ ሁሉ በእጅ ለቀሻል። እባክሽ ይሄ እኛ ቅድም ቀሲስ ኃይለ መስቀል የዚህ የገዳሙ አጥማቂ እንደተናገሩት ገዳሙ ላይ የዛ አካባቢ አርሶ አደር ነው። ከመገበሪያው ያመጣል ስንዴ፣ ገብሱን ይሳላል፣ ያመጣል፣ ያፈሳል። ስንዴውን ለመገበሪያ እናደርጋለን። ገብሱን በበሶ በራእይ ለአባቶች የእመቤታችን ድንግል ማርያም ተገልጻ ስንዴን ለመገበሪያ አድርጉ፣ በሶን እምነት እየበጠበጣችሁ ለሕዝበ ክርስቲያኑ ለሚመጣው ስጡ ብላ ይሄን አባቶች ሙሉ በራእይ ከአንዴም ሁለቴም ከሁለቴም ሶስቴም ከሶስቴም ሰባቴም በራእይ ህልመ ዮሴፍን እየገለጸች ድንግል ማርያም ከዛም ወዲያን ቀን ጀምሮ ነው ሰበካው ተመካክሮ የአካባቢው ሕዝብ ተመካክሮ ይሄ ሁሉ ህልም ሲመጣ ግዴታ ማድረግ አለብን ተብሎ ያ የበሶ እምነት የተጀመረው ማለት ነው። ያ የበሶ እምነት ዛሬ ህሙማን እየደናበት ነው። ጨጓራ ያለበት ጨጓራ ንጹህ እየሆነ ነው። ይሄ ሁሉ እየተደረገ በአይን እየታየ ሁሉ ነገር በሚዲያ ላይ ህዝበ ክርስቲያኑ የምታዩት እዚህ ስውሯ ማርያም መጥቶ ያልዳነ ማንም የለ። በበሶ እምነቱ፣ በቅቤ እምነቱ፣ በመገበሪያው ልጅ የሌለው ልጅ እያገኘ ይሄ ሁሉ እየተደረገ ዛሬ ስውሯ ማርያም ላይ ምንም ታሪክ የላትም። ታሪክ ጥንትኛ ሳንወለድ የነበረን ታሪክ ዛሬ ታሪክ የላትም። ስውሯ ማርያም ታሪክ አታደርግም። ስውሯ ማርያም ላይ ምንም ነገር የለም፣ ሌቦች ብቻ ናቸው ብለው ዛሬ በእውነት ወይዘሮ ሮማን ይሄን page ላይ ለቀሽ ባየነው በእውነት አሁንም ደግሜ ደጋግሜ የምለው አዝነናል፣ ተግዘናል። እግዚአብሔር ልቦና ይስጥሽ። የመጨረሻ ውሳኔ ከእንግዲህ ወዲህ ካላረፍሽ ግን እግዚአብሔር በሚያውቀው እኛም እንጸለያለን፣ እግዚአብሔርም ፍርዱን ይፈርዳል። መጨረሻ ላይ ውሳኔውን ታገኘዋለሽ። አመሰግናለሁ።
ዲያቆን ተስፋዬ አየለ እባላለሁ። የዚህ የስውሯ ማርያምና የቅዱስ እግዚአብሔር አብ ሰበካ ጉባኤ ጸሐፊና ሂሳብ ሹም ነኝ። በእውነት ይሄ ቤተ ክርስቲያን ከገባን 2 ዓመታችን ነው። ይሄ ሰበካ ጉባኤ ከተቋቋመ እስካሁን ያለ ልማቶች በጣም ሰፊ ልማቶች አሉ። እነኝህን ልማቶች ህንፃ ኮሚቴው እያመጣ ሰበካ ጉባኤ በጋራ በሆን በመስራት የልማቶች ጸበል ቤት ተሰርቷል፣ አዳራሽ ተሰርቷል፣ ቤተክርስቲያን ተጀምሯል። እንደገና ግቢው ባዞ ላይ እየተነጠፈ ነው። ጅምር ላይ ማለቅ ላይ እየተጠናቀቀ እየተዳረሰ ነው። አሁን ይህንን ስራ እየሰራን እያለን አንድ እህታችን ሮሜን የምትባል ምግብ ቤት ያላት እያደናቀፈችን ትገኛለችና እባክሽ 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 በስውሯ ማርያም ተይን። ሌላው የቲሸርት ስላድኖ ሌላ ሁሉ ነገር ይመጣል። በሰበካ ጉባኤው ነው የሚገባው። በሰበካ ጉባኤው ወጪ ተደርጎ ለልማት ይውላል። እባክሽ እህታችን ከአሁን ሰዓት ጀምሮ ብታቁሚልኝ በስውሯ ማርያም ስም እንጠይቅሻለን። አመሰግናለሁ።
ያው እንግዲህ በጣም አዝነናል። እኔ ሚዲያ ላይ አልወጣም አልታይም ስል እንደ ሽንፈት ተመስሎ ብዙ ወቀሳዎች ሲደርሱ ሰምተናል። ለተነገረው ነገር ሁሉ ቤተክርስቲያን መልስ ስለማትሰጥ ነው። ያው እንዳያችሁት የገዳሙ ጉዞ አባቶቼ ዛሬ ያሉ እዚህ በመካከላችን ብዙን ነገር አባቶቻችን የገዳሙ አባቶች ነግረዋቸዋል። ይህ ጉዞ ትክክል አይደለም፣ የገዳማዊ አይደለም፣ የግለሰብ ነው ለሚባለው አባቶችን መልስ ሰጥቷል። ይህ ጉዞ የገዳሙ ጉዞ ነው። ሁለት ደግሞ ህዝበ ምእመናን እባካችሁ፣ ምክንያቱም ሰው አጋንንት ሰው ላይ አድሮ ብዙ ስራ ስለሚሰራ ሰው ሲናገር መርምሩ፣ አትቸኩሉ፣ ከአባቶች ተረዱ። ምክንያቱም አንድ ሰው ከቤተ ክርስቲያን በላይ ሊሆን አይችልም። አባቶች አሉ ገዳሙ ላይ በጾም በጸሎት ረጅም ጊዜ የሚያሳልፉ። ስውሯ ማርያም ገዳም እንግዲህ እንደምታውቁት ከ120 በላይ ስውራን አባቶች ያሉበት፣ ብዙ ምእመን የሚድንበት ሰዓት በነበረ ሰዓት፣ ልክ ብዙ ህጻናት አንደበታቸው መፈታት ሲጀምር፣ ብዙ ህዝብ ከብዙ እስራት መፈታት ሲጀምር፣ ዛሬ ላይ ብዙ ፈተና እንደ ቤተ ክርስቲያንም እንደ ግለሰብም ገጥሞናል። ፊቷን አታሳይም ለሚባለው እኔ እዚህ ጋር ድንግል ማርያምን ላስተዋውቅ ነው፣ እመቤታችን ድህነቷን ለመግለጽ እንጂ የኔን ፊት ለማስተዋወቅ አይደለም። ምክንያቱም እኔ ከአባቶቼ በቅርብ አባቶቼ ባህታዊ አባ ኪዳነ ማርያም ብዙ ጊዜ ከሳቸው ጋር ቆይቻለሁ። ምንድነው እኔ ውዳሴ ከንቱ ይሆንብኛል ብዬ ስለማስብ እንጂ ፊት ማሳየት በጣም ቀላሉና ቀላል ነገር ነው። እማላሳይበት ምክንያት የነበረው ከኔ ይልቅ ለ3 ዓመታት ያክል እንዳያችሁት ያ ስውሯ ማርያም ገዳም የሚለው ቻናል የራሱ የገዳሙ ቻናል ነው። ሁሉም ነገር ጉዞውም የገዳሙ ጉዞ ነው። ነገር ግን ለእመቤቴ እኔ ከቻልኩ አንድ ነገር ማድረግ ከቻልኩ ለማድረግ በእውቀቴ በተማርኩበት ዘርፍ ለማገልገል ነው ገዳሙ ጋር የመጣሁት። እና ብዙዎች ፊቷን እሷ ባለችው መሰረት ቪዲዮ ላይ ውጪ መልስ ስጡ ብላ ነበረ። ያው ዛሬ ላይ ግን ተገደን መልስ ሰጥተናል፣ ወጥተናል። መታየት ማንፈልገው ከክፋት አንጻር ሳይሆን ውዳሴ ከንቱ ጠልተን ነው። በእመቤቴ ደጅ እመቤቴና ክብሯ ሞገሷ ብቻ እንዲገለጥ እንጂ የኔ ፊት እንዲገለጥ አልነበረም የምመጣው እዚህ ገዳም ላይ። ብዙዎቻችሁን በምስክርነቷ በብዙ ነገር ሳደርሳችሁ ከኋላ ከጀርባ ከፌስቡኩም ከቲክቶኩም ጀርባ ሆኜ አገልግያለሁ እስከዚህ ድረስ። ነገር ግን እንደ ግለሰብ ለመጣው ነገር ችግር የለውም። ድንግል ማርያም ለሁላችንም ጽናቱን ትሰጠናለች። እንደ ቤተ ክርስቲያን ግን እንደ ገዳሟ ላይ እንደመጣው ነገር ግን አግባብ አይደለም። ምክንያቱም ዛሬ ቤተ ክርስቲያንን ሰውን እንዴት እናምጣ በምንልበት ዘመን የሚቀርበትን ምክንያት መፈለግ የለብንም። ሁለት ደግሞ አካውንት ለተባለው እንዳሉት የገዳሙ አባቶች አካውንት ላይ አሉበት። አካውንት አንድ ግለሰብ ሊከፍት አይችልም ተነስቶ። ቤተ ክህነት የሚባል ነገር አለ። ፈቅዶለት ተፈርሞ የሚወጣ ነገር ነው። ሁላችሁም ሰውን ከማድመጥ በፊት ጠይቁ። ስለዚህ ህዝበ ምእመናን ይህ ገዳም እንግዲህ ትልቅ ገዳም ነው። ብዙ ሰው የሚድንበት ገዳም ነው። ስለዚህ እሱ ሁላ ወደኋላ እየጣላችሁ ወደ ገዳሙ እየመጣችሁ ተፈወሱ። በተደጋጋሚ በተለያየ ሚዲያ የሚሸፋፈኑት ሌላ እምነት ስላላቸው ነው አይደለም። በደንብ ገልጬዋለሁ። እኛ ድንግል ማርያምን ልናሳይ እንጂ እኛ ልንታይ አንመጣም። የእመቤቴን ድንቅ ስራ ልንመሰክር እንጂ እኛ ልንወደስ እዚህ ገዳም ላይ አልመጣንም። ከኛ ይልቅ ድንግል ማርያም ጎልታ እንድትታይ እንጂ እኔ ፊቴን ላሳይ፣ እኔ ማንነቴን ልገልጽ አልመጣሁም። ዛሬ ላይ ግን ግድ ስለሆነ ከዚህ በኋላ እያንዳንዱ መረጃ ከአባቶቻችን ጋር በመሆን በቪዲዮ እንወጣለን። ፈረሰ የተባለው ቤተክርስቲያን አልፈረሰም። አሁንም አባታችን እንዳሉት ታዩታላችሁ፣ አለ ቤተክርስቲያኑ። እያንዳንዱ ጠፋ የተባለ ነገርም አልጠፋም። ስለዚህ አሁን እንደዚህ ብለን መጥተናል። አባቶችን በጸሎት ተግተው እንግዲህ ያለው ችግር እንዲፈታ እንጠይቃለን ማምላክን። ስለዚህ ሁላችሁም እዚህ ገዳም ላይ የመጣችሁ ዳኑ፣ ተፈወሱ። ገዳሙ ቀድሞ እሷ እዚህ ገዳም ሳትረግጥ በፊት እኛ መጥተን እዚህ ገዳም ላይ አባቶች ካላችሁ እውቀት የተወሰነውን ነገር አድርጋችሁ እችን ገዳም አስተዋውቁልን ብለው፣ ነገር ግን ፊታችንን አሳይተን ስለማናቅ እኛንን መሆናችንን ሰው አያውቀንም። ተደብቀን ከውስጥ ነው በ social media ላይ ምስክርነቷን፣ ተአምሯን፣ ቃል ኪዳኗን እያሳየን እንግዲህ ብዙ ሰው መጥቶ እዚህ ገዳም ላይ ድኗል። ብዙ ልጅ አንደበቱ ተፈውሷል። ስለዚህ ክብሩን ሁሉ ድንግል ማርያም ትውሰድ። ይሄ የሰይጣን ፈተና ነው። አጋንንት በብዙ መንገድ ቀንቶ ብዙ ሕዝብ እየዳነ ብዙ ሕዝብ እየተፈወሰ ባለበት ገዳም ላይ እንግዲህ ይሄ የአጋንንት ፈተና ነው። ይህንንም በድንግል ማርያም በእናታችን በስውሯ ማርያም እናልፈዋለን። አንድም ቀን ቢሆን እመቤታችን በጉዟችን በመስመራችን ተለይታን አታውቅም። ይሄ ሁሉ ሰው የሚመጣው ይሄ ሁሉ ድህነት የሚገኘው እናታችን ድንግል ማርያም ናት የምታደርገው ሁሉንም ነገር። ዛሬም ነገም ግን እመቤታችንን ይዘን ወደኋላ አንልም። ዛሬም ነገም ከነጎዲያም ከዚህ በበለጠ ሰርተን ደግሞ ድንግል ማርያምን ከዚህ በላይ ህዝቡ ገዳሙን አውቆት እንዲመጣ እንዲድን እንሰራለን። ወደኋላ የሚያስብለን ነገር የለም። ይህ ፈተና ነው። ይህንን ፈተና በእመቤታችን በእናታችን እናልፈዋለን። እስከ ዛሬም እሷ እየደገፈች እሷ ብዙ ነገር አድርጋልን እዚህ ላይ ቆመናል። እኛ ያለነው በድንግል ማርያም ናት። የኛ መሪ፣ የገዳሙ መሪ፣ የጉዞም የሁሉም የፔጁ ሳይቀር ብዙ ሰዎች እንግዲህ አይታችኋል። እዚያው አውደ ምሕረት ላይ የተመሰከረ ነው። ፔጁን ሳይቀር በራእይ እየገለጸች እያሳየች፣ እንዲሁም ደግሞ የጉዞውን የገዳሙን ስልክ ቁጥር ሳይቀር እዚህ ጋር ምስክርነቶች ላይ ገብታችሁ ማየት ትችላላችሁ። ወላዲተ አምላክ ራሷ እኔ ስውሯ ማርያም ገዳም ነኝ፣ ይህ የገዳሙ ጉዞ ነው። ስልክ ቁጥር ሳይቀር አውደ ምሕረት ላይ ሲመሰከር ሰምታችኋል። ስለ ፔጁ ሳይቀር ድንግል ማርያም በራእይ አሳይታቸው ብዙ ሕዝብ መጥቶ የዳነበት የመሰከረበት ነው። ዛሬም ይህ የአጋንንት ፈተና ነው። ዛሬም ይሄንን እናልፈዋለን። ነገር ግን ዛሬም እንድንሰጥ የተገደድንበት ምክንያት በዚህ የአጋንንት ፈተና ተታሎ ወደኋላ ከመዳን ሰው እንዳይቀር ነው። ዛሬም እናታችን ታድናለች። ዛሬም ገዳሟ ለምእመኑ ክፍት ነው። በማምላክ ኑ ዳኑ። ምክንያቱም እመቤታችን እዚህ ገዳም ብዙ ታሪክን ስትሰራ አይተናል። ከ21 ያ ልጅ አንደበቱ ከተፈታ ቀን ጀምሮ ብዙ ፈተናዎች እያጋጠሙን ይገኛሉ። ጠላት ዲያብሎስ ብዙውን ዛቻውን ብዙውን ነገር እያደረገብን ይገኛል። እናንተ ያን ወደኋላ በመጣል እመቤታችንን አምናችሁ ገዳሙ ላይ ኑ። አሁንም ድህነቱ አለ። ዛሬም ብዙ ነገር አለና እማምላክ ከእናንተ ጋር ትሁን። እኛንም በጸሎት አግዙን። ጸሎት ያስፈልገናል። ምክንያቱም የብዙ ሰው ጸሎት ያስፈልገናል። ዛሬም ቆመን እንድናገለግል ነገም እንድንጠነክር እና እመቤቴ ማርያም እንግዲህ ለሁላችሁም ደርሳ ደግሞ ለምስክርነት ታብቃችሁ።
ዲያቆን ደረጀ ይባላለው። የስውሯ ማርያም አገልጋይ ነኝ። እንግዲህ እግዚአብሔር በወደደና በፈቀደ እስከዚህ ሰዓት ደርሰናል። እያንዳንዱን ነገር ስንሰራ፣ እያንዳንዱን ነገር ስናገለግል ሁሉም ነገር እያንዳንዱ ፈተና አለው። እግዚአብሔር በፈቀደ እዚህ ደርሰናል። ነገር ግን ማንም እዚህ ራሱን ሊያሳይ ሳይሆን የእግዚአብሔርን የእመቤታችንን ታምር ብዙ ሰዎች፣ የተጨነቁ ሰዎች፣ ያዘኑ ሰዎች በቤታቸው መንቀሳቀሻ መሄጃ አጥተው መጥተው እንዲድኑ በእህታችን አማካኝነት አብረናት እያገለገልን ወደዚህ ገዳም ብዙ ሰዎች መጥተው እየዳኑ ነው። ስለዚህ ደግሞ አንዳንድ ሰዎች በተለይ ሮሚ የባህል ምግብ ቤት የሚባል page የሰበካ ጉባኤው ባልፈቀደው በራሷ ብቻ ሚዲያ ብቻ ስላለ ስለ ገዳሙ ብዙ ነገር ይባላል። ሁላችሁ ማንኛችሁም ክርስቲያን የሆነ ሰው መታችሁ፣ ትልልቅ አባቶች አሉ። መታችሁ ገዳሙ ላይ ሰበካ ጉባኤ ያለው የራሱ የሆነ አስተዳዳሪ ያለው ትልልቅ አባቶች አሉ። መታችሁ መጠየቅ ትችላላችሁ። ማንም ተነስቶ በሚያወራው መናፍቅ ናቸው፣ እንደዚህ ናቸው፣ 666 ናቸው በሚባለው ነገር ማንም እመቤታችንን ከማገልገል ውጪ ራሱን ደብቆ የሚያገለግል ሰው ውዳሴ ከንቱ እንዳይሆን እንጂ ራሱን ማስተዋወቅ፣ ራሱን ሚዲያ ላይ ማውጣት ማንም የሚከብደው ሰው የለም። ሁሉም ሰው ክርስቲያን ነው። ስለዚህ የበለጠ ማንኛችሁም ሰው እንዳትደናገሩ፣ የበለጡ ትልቅ አባቶች አሉ። ገዳሙ ላይ መታችሁ እያንዳንዱ ነገር መጠየቅ ትችላላችሁ። ስለዚህ ሁሉም ሰው እዚህ ያለው እመቤታችንን ለማገልገል እንጂ የራሱን የሆነ ነገር ለመፍጠር አይደለም። ስለዚህ ሁላችሁም እንዳትደናገሩ። አመሰግናለሁ። እግዚአብሔር ይስጥልኝ።
እኔ ቄስ ነገሰ ዘለለው እባላለሁ። የገዳሟ ቄሰ ገበዝ ነኝ። አሁን በዚህም በምቀጥለው አነጋገር ሁሉንም ብለውታል። እኔ እንኳን አጠር ያለች ነው የምናገረው። ሁሉን ነገር በበሶ እምነትም በተለያዩ ነገሮች ሁሉን እየለማ ገዳሙ ሁሉን ነገር እያለማ እያለ ይቺ ሮማን የምትባል ምግብ ቤት ያላት እሷ እየገባች ብዙ ነገር እያወላከፈችብን ስላለ እኛ በጣም ጸሎት ይዘናል። ጠዋት እስከ ማታ እንጸልያለን። እያወላከፈች ብዙ ነገር ትላለች። ሁሉ ነገር እዚህ ቦታ ላይ መጥተው ብዙ ሕዝበ ክርስቲያን የሚድንበትን ቦታ ይሄ የበሶ እምነት አያድንም፣ ይሄ አያድንም፣ ይሄ ነገር ይሄ ነው እያለ ብዙ ነገር እያወለካከፈች እያለች በእሷ ላይ በጣም ጠዋት እስከ ማታ ጸሎት እያደረስን ይቅር ተይን እባክሽ ተዚህ ቦታ ላይ ተላቀቂ ተይን በቃ እያልን እኛ አባቶች ብዙ ነገር እያደረግን ነው። በዚህ ላይ አመሰግናለሁ።
እና የላው ቤተክርስቲያኑ ፈረሰ ለተባለው ጉዳይ ይኸው እንደምታዩት አንዲትም ጠጠር የፈረሰ ነገር የለም። ይሄም እንደምታዩት አውደ ምሕረት ነው። ዳሩ ዙሪያውን ወደ 44 ኮለል አለው፣ ቆመ ቢሲ ማለት ነው። እጅግ መስቀለኛ የሆነ ቤተክርስቲያን ነው እንደምታዩት ማለት ነው። የቤተክርስቲያኑ መስቀለኛ ያደረገው ቦታው ትንሽ ጎን ስለሌለው ከታይ ገደል ከታይ ከጎንና ከጎን ገደል ስለሆነ መስቀለኛ ቤተክርስቲያን የተሰራ ነው። ከ1000 በላይ ቆርቆሮ የሚፈጅ እና እጅግ የሆነ መልካም አናጺ ነው የያዘው። መቅደሱ ላይ ከወዲያ ጀርባውንም እናየዋለን። ይሄ ነው እንግዲህ ቤተክርስቲያኑ ፈረሰ የተባለው ነገር ውሸት ነው። ይሄው እንደምታዩት እየሰሩ ነው አናጺዎቹ። ዛሬ ሰንበት ስለሆነ ነው። ትናንትናም እየሰሩ ነው። እጅግ በመልካም ላይ ይገኛል ማለት ነው። በአመት ነው እንደምታዩት ይሄ ቤተክርስቲያን ከጀምሮ ልክ ሰኔ ላይ አምና ከጀመረ በአመቱ ይሄው እየተሰራ ነው ያለው። እንደኛ እንደ እቅዳችን እስከ ግንቦት ማርያም ይሄ ቤተክርስቲያን አልቆ ይገባል የሚል አላማ አለን።
እሺ እንግዲህ አባታችን እንዳሉት ነው ቤተክርስቲያኑ ፈረሰ የተባለው። ያው እንግዲህ በአንድ አመት ውስጥ ነው እዚህ ደረጃ የደረሰው።
እንግዲህ ይህም ቤተክርስቲያን ደግሞ በዋነኝነት እየመራ የሚያሰራው የዚሁ የሰበካው እንዲሁም ደግሞ እኛን ጨምሮ የህንጻ ሰሪዎች ሙሉ ኮሚቴም አሉት ከገዳሙም እንዲሁም ደግሞ ከሰበካውም አንድ ላይ ሆኖ ማለት ነውና ሁላችሁም እባካችሁ እውነት ያለው ቤተክርስቲያን ጋር ነው፣ እውነት ያለው አባቶች ጋር ነው። ጠይቁ ቤተክርስቲያንና ቤተክርስቲያኑ እዚህ ደረጃ ላይ ይገኛል፣ አልፈረሰም። ይህም ቤተክርስቲያን ደግሞ በበላይነት እየሰራ ያለው ዋና መሀንዲሳችንን ብዙዎቻችሁ ታውቁታላችሁ። ሸኖ ማርያምን፣ ጫጫ ፊት ለፊት መግቢያ ላይ ያለው ትልቁን ጊዮርጊስ ቤተክርስቲያንን የሰራ ትልቅ ባለሙያ መሀንዲስም ጭምር ነውና እባካችሁ የተዋሕዶ ልጆች ጠይቁ፣ ዝም ብላችሁ አትስሙ። ዛሬም ስውሯ ማርያም ቤተ መቅደሷ ይታነጻል። ሁላችሁም እባካችሁ ገዳሙ ላይ ያለውን እውነት መታችሁ ተረዱ። ምክንያቱም አንድ ሰው ምላሽ በሰጠ comment ስር ሌላ ሚድነውን ህዝብ ስለሚያስቀር ነው። ይህ ሁሉ አባቶች የሚገልጹት ሚድን ሰው ስላለ ነው። እመቤታችን ገና ይሄ ህዝብ ብቻ አይደለም ብላለች። ብዙ ህዝብ ወደ ገዳሜ ይመጣል፣ ነገ ጠጠር መጣያ ይታጣል፣ ብዙ ልጆቼን ከያሉበት ከዓለም ሰብስቤ አድናለሁ ብላ ለአባቶች ተገልጻ ተናግራለች። ይህ ገዳም ትልቅ ገዳም ነው። ይህ ገዳም እንዳልኩት ቅድምም ከ120 በላይ ስውራን አባቶች ያሉበት ቦታ ነው። በፍስለታ ወቅት በገሃድ አባቶች እየተገለጡ አውደ ምሕረት ላይ ያለው ምስክርነት መስማት ነው። ድነሻል፣ ድነሃል፣ ሂዱ እየተባሉበት ያለ ገዳም ነው እና ጠላታችን ዲያብሎስ ደግሞ ይህ ሁሉ ለማሰናከል አንድ ግለሰብ ሴት ላይ አድሮ ይህ ሁላ ታሪክ እየሰራ ነውና ትክክለኛውን መረጃ ከገዳሙ ስውሯ ማርያም ገዳም የሚል ፌስቡክ ቻናል አለ፣ ዩቲዩብ አለ፣ ቲክቶክ አለ። እሱን ብቻ እየተከታተላችሁ የቤተ ክርስቲያን እውነቱ ትክክለኛው ነገር ይደርሳችኋል። እንዲሁም ደግሞ ከአባቶች ጋር በመምጣት ገዳሙ ላይ የምትፈልጉትን ጥያቄ መጠየቅ ይቻላል። እግዚአብሔር ይስጥልን።
ይሄ አሁን ያለንበት ቅድም እንደተባለው ፈረሰ የተባለው ቤተክርስቲያን በስተጀርባችን ይሄ የምታዩት ቤተክርስቲያን ማለት ነው። እግዚአብሔርም ከማይወደው አንዱ ያላየኸውን ያልሰማኸውን አትናገር፣ ምንም ሳያዩ ሳይሰሙ ቤተክርስቲያን ፈረሰ እያሉ በሚዲያ ላይ መልቀቅ ማለት ይሄ እንግዲህ ቤተክርስቲያናችን ትክክለኛ ያልፈረሰ ገና አመት ባልሞላ ውስጥ እዚህ ደረጃ የደረሰ ቤተክርስቲያን ዛሬ ቤተክርስቲያኑ እንዳይሰራ ቤተክርስቲያኑ ትልቅ ደረጃ ላይ እንዳትደርስ እንደዚህ የሚያደርጉ በእውነት በጣም እናዝናለን፣ እንተግዛለን፣ እንጸለያለንም። ማለትም ፍርድ ድንግል ማርያም መስጠት ስላለባት እውነተኛ አሁንም ፍርድ ትፈርዳለች። ይሄ በስተጀርባችን የሚያታዩት ቤተክርስቲያን ማለት ይሄው እየተሰራ ነው እና ይሄ ሁሉ ልማት እየተለማ ምንም ልማት እንደሌለ እየተደረገ ሮሜ የምትባዩ እህታችን ይሄን page ማድረግ ማለት በእውነት እግዚአብሔር ከሚያወደው ኃጢአት አንዱ ስለሆነ እባክሽ ታገሺ። ለሕዝበ ክርስቲያኑ የምናገረው ነገር ቢኖር በእውነት አሁን ነሐሴ 1 ማክሰኞ ይጀመራል። እዚህ ቦታ ላይ ብዙ ሕዝብ ይመጣል፣ ብዙ ህሙማን ይመጣል፣ ብዙ ድነት ያገኛሉ። ብዙ እንዲሁም ህልመ ዮሴፍ ራእይ ይታያል፣ ትገለጥላችኋለች ማለት ነው። ማለትም በሌሊት በሰዓታቱ ስጋኪ ንጹሕ ስጋ መለኮት ለኃጥአን አንቺ ነፍስ ተስፋ መድኃኒት ማርያም ማርያም ነይ ለምሕረት ስትባል በመንበሯ ላይ ታንጸባርቃለች፣ ወዲያው ትሰወራለች። በዛን ሰዓት ለህዝቡም ለብዙ ለበቁ ለህዝበ ክርስቲያኑም ለብዙዎች ራእይ ትገለጻላቸዋለች። በዛን ሰዓት ለአባቶች እንደዚህ ነው እንደዚህ ነው ብለው ይናገራሉ። ንስሐ የሚሰጡ ካሉ ንስሐ ይሰጣሉ። ሱባኤ የሚገቡ ካሉ ሱባኤ፣ ሁሉን ነገር አባቶች በሚሆነው ስርዓተ ቤተክርስቲያን በሚሆነው በህገ ስርዓተ ቤተክርስቲያን አባቶች ይሰጧቸዋል። ሁሉን ነገር ክርስቲያኑ ተፈውሶ ድኖ ይሄዳል። ይህ ሁሉ እያደረገች እመቤታችን ዛሬ በዚህ ቦታ ላይ ይህ ሁሉ ፈውስ እያለ ታዲያ ቤተክርስቲያኑ ላይ ምንም ድነት እንደሌለ፣ በቤተክርስቲያኑ ላይ ምንም አገልግሎት እንደሌለ፣ በቤተክርስቲያኑ ላይ ምንም ስራ እንደሌለ ቤተክርስቲያን ፈርሳለች ማለት እውነት እኛ ክርስቲያን ከሆን ቤተክርስቲያን ፈርሳለች ማለት እንችላለን? ይሄው የምታዩት ቤተክርስቲያን እንግዲህ አመት በምን ምክንያት ቤተክርስቲያን እንዴት ይፈርሳል? ቢያንስ አቅም ካጠራት ቤተክርስቲያኗ ትንሽ ጊዜ ሊወስድ ይችላል እንጂ ቤተክርስቲያኑን ፈርሷል ነው ተብሎ የተለቀቀው በእውነት በጣም ያሳዝናል። ይሄ አይባልም። እኛ ክርስቲያኖች ይሆን ቤተክርስቲያን የፈረሰ ካለ እንረዳለን፣ አዎ ይባላል እንጂ ቤተክርስቲያኑ እየፈረሰ በቤተክርስቲያኑ እየለመኑ ሰበኮቹ እየተጠቀሙበት ነው። በእውነት ይቺ የምትመለከቷት እህታችን አጸደ ማርያም በእውነት ከአባቶች ካህናት ያላነሰ አገልግሎት እያገለገለች ይህን ቤተክርስቲያን ሁሉ ይሄን ሁሉ ልማት እያደረገች ያለችው እሷ ነች። በእሷ ላይም በገንዘብ እያሰባሰበች ለራሷ ጥቅም ነው የምታደርገው። በመሂና ላይ በስዕለ አድኖ ሙሉ ለሙሉ በቤተ ክርስቲያኑ ይገባል። ቲሸርቱም እንደዛው ይሄ የአሰራር ስርዓት አለው። ማለትም ይገባል። በሰበካ ጉባኤ ካርኒ ይቆረጥለታል። ከዛ ወዲያ እያንዳንዱ ለህዝበ ክርስቲያኑ የተጸለየውን 14 ቀንም 7 ቀን የተጸለየበትን ለህዝበ ክርስቲያኑ ጉዞ ባለ ሰዓት ለዛውም አያደርስም እየሰጠን እንገኛለን። ይሄ ሁሉ ስርዓት እየተደረገ ዛሬ በየትም ገዳም ላይ የማይደረግ ድርጊት በእኛ ገዳም ላይ እየተደረገ ነው። በእውነት አዝነናል። ተንግዲህ ወዲህ እግዚአብሔር በእውነት እንደዚህ የሚያደርጉትን ልቦና ይስጣቸው። አመሰግናለሁ።